በአርቲስት አማኑኤል ጉዳይ ላይ የተከፈቱ የክስ መዝገቦች ይፋ ሆኑ። በአርቲስት አማኑኤል መታሰር ጉዳይም በአርቲስቶች የተደረገው ተቃውሞ መነጋገሪያም እንደሆነ ቀጥሏል። አርቲስት አማኑኤል የየትኛው ፓርቲ አባል ነው የሚሰራው? ሰውስ ተቃወምክ ተብሎ ማሰሩስ የሚሉ አላግባብ ያሉትን በገዢው መንግስት ተፈጽሟል በማለት ነው በአርቲስቶች ያላግባብ እስር ዙሪያም ያላቸውን ተቃውሞ እያሰሙ ያሉት። ሰፋ ያለ መረጃ ይዘናል፣ የምታደምጡን ይሆናል። በሌላኛው መረጃችን ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞን መሬት ይዛለች የሚሉና ቤተክርስቲያን እንድትፈርስ አድርገዋል የተባሉ ጳጳሳት በቤተክርስቲያን ስለመኖራቸው፣ ቀሲስ በላይን ጨምሮም በኦሮሞ ስም ተሸሽገው ስለመኖራቸው የሚያረጋግጥ መረጃዎች ወጥተዋል። እሱንም በስፋት የምንመለከት ይሆናል። በሌላኛው መረጃችን ፕሮቴስታንት የተፈቀደው መለዮ በልዩነት ለኦርቶዶክሳውያን ወንጀል መሆኑም አሁን ላለንበት ኦርቶዶክሳውያን በደልም በቂ ማሳያ ነው ሲሉም ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እኚህም መረጃዎች በመረጃ ሰዓታችን በዝርዝር የምንመለከት ይሆናል። ሰላም ጤና ይስጥልን የተወደዳችሁ የማልዶ ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን ያለን ሰሞነኛ ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ከትናንት በስቲያ አርቲስት አማኑኤል ሀብታሙ በመንግስት ኃይሎች በመያዝ ወደ እስር ቤት ማቅናቱም ይታወቃል። እንዲሁም አርቲስት አዲስ አለምም የእስር ትዕዛዝ ወጥቶባት እንዳለም የሚታወስ ነው። ታዲያ እኚህ አርቲስቶች ላይ የወጣው የእስር ትዕዛዝ እንደ ሀገር መነጋገሪያም ሆኖ መሰንበቱም አይዘነጋም። በዚህ በአርቲስት አማኑኤል ሀብታሙ እስር ጉዳይ የቅርብ ቤተሰቦቹ እንደገለጹት ከሆነ አርቲስት ከኤርፖርት በመወሰድ ለእስር የተዳረገበት ጉዳይ መንግስትን ተችተሃል በሚል እንዲሁም ከፋኖ ኃይሎች ጋር ግንኙነት አለ በሚልና በእስራኤል ያሉ ኢትዮጵያውያንን በሀገረ መንግስት ላይ ልታሳምጽ ነው በሚል በመንግስት ክስ እንደተከፈተበትም ተሰምቷል። ታዲያ በቅርብ ግን የሚያውቁት የአርቲስቱ ወዳጆችም ድርጊቱን በእጅጉ ተቃውመውታል። እየሰራው ነኝ ብሎ የሚያምን ገዢ አካል የአንድ አማኑኤል ጉዳይ እየሰራ ካለ ስለመተቸቱ ስለምን ያሳስበዋል ሲሉ ነው የመታሰሩን ጉዳይ ያላግባብ ሲሉት ያወገዙት። ታዲያ ይህንንም ተከትሎ ከገዢው ጋር ያልቆመ ማንኛውንም አካል በመያዝና በማሰር የሌሉና ያልተሰሩ ወንጀሎችን በመጫን ያለአግባብ እስር መዳረግም ከቅርብ ጊዜ ወዲህ በመንግስት የሚፈጸም የምናስተውለው ሆኗልም ሲሉ ታሳሪዎች ላይም የሚፈበረክ የክስ ማዕትም አርቲስቱ ላይም በመጫን ለኑሮና ለቤቱ የሚሮጠውን አማኑኤል ላይም እንዳይፈጠር የተሰጋ ሲሆን የጻፈና ያወቀ ሁሉ በኃጢአተኝነት እየተፈረጀ ወደየወይኑ የሚወረወር ከሆነ የቀጣይ የጻፊያን ደራሲው እጣ ፈንታም እስሮች እንደሆኑና ብዕራቸውንም ሺህ ዓመት ይንገሱልን ከሚለው ውጪ እንዲነጥፍ የሚያደርግ የገዢው ስርዓት ጭቆና ማሳያ ነው ሲሉ ነው እንግዲህ እኚህ አርቲስቶች በአርቲስት አማኑኤል ሀብታሙ እስር ጉዳይ የተሰማቸውንና የተፈጸመበትን በደል ሲሉ ያወገዙት። በሌላኛው መረጃችን ደግሞ በቀሲስ በላይ ጉዳይም ሌሎች መረጃዎችም እየወጡ ይገኛሉ። በነገራችን ላይ የዚህ ሰውዬ ድርጊት የግል ነው ብለን ለማመን አንችልም ሲሉ ተባባሪ አካልም እንዳለ ማሳያዎችም እየወጡ ነው። የአፍሪካ ህብረት ምንጮች እንደተናገሩት ባንካችን ላይ ተመሳሳይ የዘረፋ ድርጊት ሲደረግብን ይህ ለሶስተኛ ጊዜ ስለሆነ ከሰራተኛ ደሞዝ ውጪ ሌላውን የህብረቱን የዶላር ተቀማጭ ከኢትዮጵያ ውጭ እንዲቀመጥ አድርገናል ብለው መናገራቸው ተሰምቷል። የዚህ ዘረፋ ዓላማም ድርጅቱ የአፍሪካ ህብረት እንደመሆኑ ይህ ዜና በመላው አፍሪካ የዜና አውታር በስፋትም ይሰራጫል። በዜናውም አንድ የኦሮሞም ፖለቲካ ስርዓት አገልጋይ ሊዘርፍ ባንክ ሲሞክር ተይዞ ብለው ሳይሆን አንድ የኢትዮጵያ ኦርቶዶክስ እምነት የበላይ ኃላፊና የሃይማኖት አባት በአፍሪካ ህብረት ባንክ ላይ ሊዘርፍ ሙከራ አድርጎ እጅ ከፍንጅ ተያዘ ተብሎም ነው። ይህም ቤተክርስቲያንን በአፍሪካ ህዝብ ፊት የነበራትን ዝና የማዋረድና የነበራትን ክብርም ለማሳጣት የተለመደችው የጽንፈኞቹ እቅድና የጨለማው ስርዓት ዓላማ ሲሆን፣ ሁለተኛው ደግሞ ኢትዮጵያን በመሰረተችው የአፍሪካ ህብረት ፊት በአደባባይ ሌባ አስብሎ ያላትን ክብር በማዋረድ አፍሪካውያንን በኢትዮጵያ ላይ ያላቸውን ክብር ማሳነስ ነው ሲሉ፣ ለዚህም ማስረጃ እምነት፣ ስልጣን ከሰራተኛ ደሞዝ በቀር ተቀማጭ ዶላር ሙሉ ከኢትዮጵያ ውጭ አድርገዋል ማለታቸው ነው። ዋናው ጥያቄ መሆን ያለበትም ንግድ ባንክ በሀገር ደረጃ ቅርንጫፍ ጫፍ እያለው ለምን አፍሪካ ህብረት ተመረጠ ብሎ የጠየቀ ግን የለም። በቀደደልን ቦይ ብቻ አንፍሰስ ሲሉም በቀሲስ በላይ ጉዳይና ተያያዥ ኦርቶዶክስ ከዚህ በኋላ በእነዚህ ሰዎች ጉዳይ የሚደርስባትን አሉታዊ ተጽዕኖ በማስቀመጥ ነው መረጃው ያጋራው። በሌላኛው መረጃችን ደግሞ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የኦሮሞን መሬት ወራ ይዛለች ብሎ ከኢአማንያን ጋር በይፋ መክሮ አብያተ ክርስቲያናት እንዲፈርሱ ያደረገ፣ ክብሯን ገፎ በኢአማንያን መካከል ሲያናውራት በሚስጥራቶቹ ሲሳለቅና ይዞታዎቿን እንድትነጠቅ ሲወተውት የነበረና አሁንም በዛው ተግባሩ ላይ የቀጠለ፣ ምዕመናን እንዲገደሉና እንዲሰደዱ ምክንያት የሆነ ግለሰብ ነው። የሀገረ ስብከቱ የሕግ ክፍል መምሪያ ኃላፊ ሆኖ ለቤተ ክርስቲያን በሕግ ጉዳዮች ላይም ተከራክሮ መብቷን የሚያስጠብቅ ተመድቦም በኃላፊነት ወንበር ላይም የተቀመጠው ሲሉ፣ ለዚህ ወንበር የሚከፈለውን ደሞዝ የሰማ ቤተ ክርስቲያን ከምዕመናን ጥላ ዘርግታ መለመኗን ለጊዜውም ዘንግቶ ታላቅ ኢንቨስትመንት ላይ ተሰማርታ ያለች ይመስላልም ሲሉ፣ እውነታው ግን ለአገልግሎት የሚጠቀሙበትን ጧፍ እንኳን አጥተው ጧፍ እንደ አክራማ ለሁለት ለሶስት እየሰነጠቁ የሚያበሩ አብያተ ክርስቲያናት እንዳሉ የማያውቁ የቤተ ክርስቲያን ጠሎች ለነ ኃይለ ሚካኤልና መሰሎቻቸው የሚከፈለው ገንዘብ ምን ያህል እንደሚያንገበግብ ለሁሉ የተረዳ ነው። የዚህ ሰው ክፉ ተግባር በነበር ብቻ የቀረ አይደለም። አሁንም እዛው የዘለቀ ሆኖ እናገኘዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀጣይ ሆኖ በጎን ካህናታቸውን ያፈረሱና የወደቁ ግለሰቦችን ሰብስቦ መንበረ ጴጥሮስን መስርተናል ከሚሉት መካከልና በሌሎች ከባባድ ጥፋቶች ላይ ያለ ሰው በመሆኑ እንዳይዘነጋ ሲሉ፣ ልብ በሉ፣ ቤተ ክህነቱ ውስጥ በመቶ ሺህ ብሮች ተቆጥሮ የሚሰራ ከውስጥ ቤተ ክርስቲያንን እየወጋ በውጭ ሌላ ከፍሎ ለመውጣት የሚሞክርና በምዕመናን መካከል መጣላትን፣ መለያየትንና መከፋፈልን እየፈጠረ ያለ ግለሰብ ከፍላ በሕግ ገዳይ ወከለኝ የምትለው ሲሉም ሀሳባቸውን አጋርተዋል። በሌላኛው መረጃችን ከዚሁ ከቤተ ክርስቲያን መረጃም ሳንወጣ ለኦርቶዶክስ ብቻ የሚጠቅስ አንቀጽ በውትድርና ዩኒፎርም በግል ቤተ እምነት አምልኮ ስርዓት ውስጥም መሳተፍ በዚች ምስኪን ሀገር ውስጥም ፀሐይ የሞቀው መራር ግብር ነው። እዩ ጩፋ በሆሳና ወላይታና ዲላ ከተሞች ላይም የፌዴራል ፖሊስ፣ የከተማ ፖሊስ፣ ልዩ ኃይል ፖሊስና የማረሚያ ቤት ፖሊስን ከነ ዩኒፎርማቸውና ትጥቃቸው ዘይትና ውሃ አስይዞም የኢየሱስ ወታደር ነኝ ያስባለ ሲያንደባልል የፌዴራል ፖሊስ የሚያወጣው መግለጫ አይኖርም። የመከላከያ ሰራዊት አባላት በተደጋጋሚ ወደ ፕሮቴስታንት church ሄደው ሲያጓሩ እረፍ የሚልም ተግሳጽ የትኛውም የጸጥታ መዋቅር አይናገርም። በሲዳማ ክልል የሕዝብ የሕክምና ተቋማት ላይ የአንድ ቤተ እምነት ፍላጎት ይገለጽ ዘንድም ታሳቢ የተደረገ የእምነት ጥቅስ በክልሉ መንግስት ወጪና በጀት በመንግስት ተቋማት ላይ ተጽፎ ሲለጠፍ እናም አቋም ሲወሰድ የሚጎረብጠው የመንግስት መዋቅር የለም። ነገር ግን አንድ ኦርቶዶክስ ከላይ በተዘረዘረው መልክ ከተጠቀሱ ግብሮች መሃል አንዱ ሲደረግ ከደቂቅ እስከ አዋቂ ይንጫጫሉ ሲሉ፣ ወዳጅ ስህተት በስህተት ባይታረምም ከተመሳሳይ ስህተቶች መሃል አንዱን መርጦ ብቻ መውቀስ ከስህተቱ ሳይሆን ስህተት ሰርቷል ተብሎ ከሚታመን ተቋም ጋር ያለን መኳረፍ ማሳያ ነው በማለት ሴኩላሪዝም የምትራሩ የህዝብን ለህዝብ ብቻ የምትሉ ከሆነ ጽዮንን ጥፋት ትታችሁ ተኝን ስህተት አታብዙ ሲሉ ነው እንግዲህ ከሰሞኑን አንድ በቤተ ክርስቲያን ወታደር በተፈጸመ ክስ ጉዳይ ምላሻቸውን ያሰፈሩት። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።